ይሄ ጉባኤ ላይ እነዚህ ስኬቶቻችን ቆጥረን የምናስቀጥልበት ውሳኔ፣ ጉድፈቶቻችንን ደግሞ አርመን የምንወጣበት ሌላኛው ውሳኔያችን ሆኖ ይወጣል።
ብልጽግና ፓርቲ ካለፉት ከኢህአዴጋዊ ውስብስብ ችግሮች ውስጥ ወጥቶ ዛሬ የመጀመሪያ የራሱ የሆነውን ፕሮግራምና የራሱ የሆነውን የፖለቲካ ፕሮግራም እንዲሁም ደግሞ ደንቦችን የሚያረጋግጥበት፣ በይበልጥ ህዝቡን ወደፊት ህዝቡ ላይ ለህዝቡ ያለውን አቋም የሚያሳይ ፓርቲና ቀጣይ ላይ ኢትዮጵያን መጻኢ ዕድል የሚወስን፣ ኢትዮጵያን ወደፊት መጻኢ ዕድል የሚወስንና ኢትዮጵያን ሊያሻግርበት የሚችል ደንቦችንና እንዲሁም ደግሞ ፕሮግራሞችን በይበልጥ የሚያረጋግጥበት ጊዜ ነው ብለን እንጠብቃለን ከጉባኤው።
ይሄ መስራች ጉባኤ ለኢትዮጵያውያን ታሪካዊ ጉባኤ ነው። ለምንድነው ታሪካዊ የሚያደርገው? ይሄ ጉባኤ ገዢው ፓርቲ እንደ አንድ ፓርቲ ቆሞ ለመጀመሪያ ጊዜ ጉባኤውን ሲያካሂድ ነው። በአንድ ወጥ ፕሮግራም ላይ ተመስርቶ ትግል ለማድረግ፣ ኢትዮጵያ ሕዝቦችን እኩል ለማታገል፣ ሁሉም ኢትዮጵያዊ ደግሞ በዚህ ድርጅት ውስጥ ታቅፈው የሚታገሉበት የሚሳተፉበት ሁኔታ እንዲኖር ተደርጎ የሚካሄድ መስራች ጉባኤ ስለሆነ ለድርጅቱ አባላትም ልዩ ትንሳኤ ነው። ለመላው የኢትዮጵያ ሕዝቦችም ትናንት የምናያቸውን መስረክረኮች ጭምር ለማጥራት እድል የሚሰጥና ሁላችንም በነጻ የምንኖርባት፣ ሁላችንም ተከባብረን የምንኖርባት፣ አንዳችን በአንዳችን ጫማ ሆነን የአንዳችን ችግር አንዳችን የምናዳምጥባት ሀገር እንድትኖረን የሚያደርግ ጉባኤ ስለሆነ ይሄ ጉባኤ ካለፉት ጉባኤዎች ሁሉ የተለየ እንዲሆን ያደርገዋል ማለት ነው።
ሁላችንም በእኩል የሚኖርባት ኢትዮጵያ እየተፈጠረች ነው። ለዚህ ሁሉም ውክልና አለው። የብልጽግና አስተሳሰብ ደግሞ ሁላችንም ብልጽግና የሚጠላ ሰውም የለም። ስለዚህ ሁሉም ተወክለዋል። በየደረጃውም እየተወከለ ነው። አሁን ወደ አንድነት እየመጣን ስለሆነ ያ በብሔር የመባላት፣ በቋንቋ የመባላት፣ እርስ በርስ የመጣላት ይጠፋል፣ ይቀንሳል ማለት ነው። ሁላችንም አገራችን ለማደግ ሁላችንም በዚህ ጉባኤ የሚወሰኑ ውሳኔዎች አክብረን የምንሰራበት አቅጣጫ ይሆናል ማለት ነው።
ኑሮ ውድነት እንደምናውቀው አቅርቦትና ፍላጎት አለመመጣጠን ብቻ አይደለም ያለው፣ ሰቦቴጆች አሉ። የአዲስ አበባ ከተማ አስተዳደር ትልቅ ድጎማ ነው እያደረገ ያለ፣ መንግስት ትልቅ ድጎማ ነው እያደረገ ያለ። ነጋዴዎቻችን እንደዚህ አይነት እጥረት እየፈጠሩ መንግስትንና ሕዝብን እያቃረኑ ያሉትን ጠንከር ያለ የህግ በላይነት ይከበርበታል። አንዱ የጉባኤያችን ውሳኔ ይሆናል። ህዝቡ ብዙ ለውጦችን መጠበቅ አለበት ማለት ነው። ከዚህ ጉባኤ በኋላ እንደ በፊቱ የሚሆንበት እድል አይኖረውም። ብዙ ነገሮች መስመር የሚይዙበት፣ ለመረጠንም ለምርጫውም ለመረጠን ህዝብ፣ በማኒፌስቶአችንም ቃል ለገባንለት ህዝብ፣ እንደዚሁም ደግሞ አጠቃላይ የኢትዮጵያ ህዝብ ማገልገል አለብን።
በተለይ አሁን ከመፈናቀል ጋር ተያይዞ ያለው ጉዳይ ራሳቸውን አደራጅተው ያሉ ሸኔን የመሰሉ ኃይሎች ኦሮሚያ ክልል ውስጥ በትልቁ እየበጠበጡ ያሉበት ሁኔታ ነው ያለው፣ እያስቸገሩ ያሉበት ሁኔታ ነው ያለው። በዚህ ብዙ ኢትዮጵያውያን እያለቁ ነው ያሉት። ግማሹን በማንነታቸው፣ በፖለቲካ አመለካከታቸው፣ በሌላም በኩል ደግሞ በማንነታቸው ጭምር ዋጋ እያስከፈለ ያለበት ሁኔታ አለ። ይሄን መንግስት ስርዓት ማስያዝ አለበት። ተመሳሳይ መልኩ ስርዓት መያዝ የሚኖርበት ይሆናል። ዜጎች በሀገራቸው በፍጹም ያለምንም ገደብ ተከብረው የሚኖርበት ሁኔታ ሊኖር ያስፈልጋል። በየደረጃ ያለ የመንግስት አካላት ስራ መስራት ይኖርበታል። በዚህ በኩል ስራ ካልሰራን ዜጎቻችን ችግር ውስጥ በሆኑበት ስለ ሰላም፣ ዜጎቻችን ችግር ውስጥ በሆኑበት ስለ ልማት ማሰብ የሚቻል አይደለም። ስለዚህ በዚህ በኩል ያሉት ጉዳዮች ታስቦ መሰራት ይኖርበታል። በዚህ ላይ ጉባኤው መምከር እና አቅጣጫ ማስቀመጥ ይኖርበታል።
ደህንነት ጉዳይ ላይ ትላንት የጁንታውን ኃይልና የወያኔ ወራሪ ኃይል እንደደፈቀ ሁሉ አሁንም በየደረጃ የሚታዩትን ጸረ ሰላም ኃይሎችን ለመመንጠር እያንዳንዱ ህብረተሰብ የራሱ ሚና ሊጫወት ይገባል። የፓርቲ ድርሻ ብቻ አድርገን አናየውም የጸጥታን ጉዳይ። እያንዳንዱ ኢትዮጵያዊ ሁሉም ሰው ትላንትና በጦርነቱ ላይ አሻራ እንዳረገ እዚህ ላይ ሁሉም እያንዳንዱ ሰው አሻራውን ካኖረ ኢትዮጵያን መጻኢ ዕድል የማንወስንበትና ኢትዮጵያን ብልጽግና የማናረጋግጥበት ምክንያት የለም ማለት ነው።
ህብረተሰባችን ብልጽግና ፓርቲን እድልም ሰጥቶታል፣ ድምጽም ሰጥቶታል። ስለዚህ የሰጠን እድል እኛ ደግሞ መጠቀም መቻል አለብን ብዬ አስባለሁ። መልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ እንደዚሁም ሌብነት ጭምር በርካታ ነገሮች ያሉበት በመሆኑ እዚህ ጉባኤ ላይ አብዛኛው ነገሮች መፍትሄ ያገኛሉ ብዬ አስባለሁ።